ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣን። እንግዲህ ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ እየወሰዷቸው ያሉ እርምጃዎች ናቸው። አብዛኞቹ እንቅስቃሴያቸው ርካሽ ተወዳጅነቱ ለማግኘትና ምን ያክል በዓለም ላይ ተጽዕኖ ፈጣሪ እንደነበረች እና እንደሆነች አሜሪካ ለማሳየት የሚወሰዱ በእውር ድንብር ነው የሚሄዱት ያሉት እና በጣም ያሳፍራል። በጣም አቅማቸውን ለማሳየት የሚሞክሩት የዕለት እርዳታ የሚጠብቁ ምስኪን ድሆችን እርዳታ በማቋረጥ ነው። በጣም ያሳፍራል። በጣም ነው የሚገርመው። በቃ በሞላ ዓለም እርዳታ የሚፈልጉ፣ የዕለት እንጀራ የዕለት ጉርስ የሚፈልጉ ድሆች እንዳትሰጣቸው አንድ እንደገና አፍሪካ ላይ ጫና ማድረግ፣ ፍልስጤማኖች ላይ፣ ምስኪኖች ላይ፣ የተጎዱት፣ የደሙት፣ ሜዳ የወደቁት ሰዎች ላይ ነው። ለምን ሌሎች ላይ አቅም ለማሳየት ሁኔታው አይፈቅድላቸውም። በቃ አብቅቷል። አሁን አሜሪካኖች እና አውሮፓኖች አልሞት ባይ ተጋዳይ ይሆናል። ረፈደ። ምንም ነገር እኮ ከረፈደ በኋላ እንደ ችግርና እንደ ሁኔታ መሄድ ነው እንጂ በግብግብ ምንም አይሆንም። እንግዲህ እንደ ድሮ ቀጥቅጠን ጨፍልቀን እንገዛለን። ጊዜው አለፈ፣ ረፈደ። ስለዚህም ቻይኖችና እነዚህ ራሽያኖችም የፈጠሩት ከፍተኛ ጥምረት በዓለም ፖለቲካ ላይ ከፍተኛ መናወጥ ነው የፈጠረው። ስለዚህ አሜሪካኖች አይናቸውን የሚያማትሩት ወዴት ነው? ወደ ምስኪኖች የአፍሪካ ህዝቦች ነው። ወደ ምስኪኖች የአፍሪካ ህዝቦች መጨፍለቅ። ለምሳሌ አሁን ኢትዮጵያን በዚህ በግድብ ጉዳይ እጅ ጠምዝዘው መዓት መከራ እንደሚያበሉን የታወቀ ጉዳይ ነው። መዓት መከራ ለምን ግብፅ አረቡን ዓለም ለማሽከርከር፣ ለመጠምዘዝ፣ ለመግዛት፣ ለመግደል፣ ለማጥፋት ግብፅን ትጠቀማለች። 1.4 ቢሊዮን ዶላር ለመከላከያ፣ ለግብፅ መከላከያ ብቻ በምንም ምክንያት ልትሰጣት ትችላል። በምንም ምክንያት ዓላማ አላት። አሜሪካ የምትሰጠው እያንዳንዳ ዶላር በበጎነት፣ በቅንነት፣ በደግነት አይደለም። እኛን ደም እያፈሰሰው እኛ እርስ በእርሳችን ስንተራረድ ስንጨራረስ እነሱ የአፍሪካን ንብረት ይወስዳሉ። መሰረታዊ ለውጥ አሜሪካኖቹ መፍጠር አልቻሉም አሁን። ስለዚህ ምንድን ነው ግብር መጨመር። ይሄ ሞት 1000 ዓመት በፊት የቀረ እንትን እኮ ነው። 1000 ዓመት በፊት የቀረ የገቢ ማሰባሰቢያ ነው። እንደዚህ ነው። ድሮ ነገስታት በገጀራ በሰይፍ ይዋጉና ከዛ የያዙትን ህዝብ ምንድን ነው የሚያደርጉት? ግብር ጨምር ይላል። አምጣ ከብትህን፣ 10 ከብት ስጠኝ፣ 40 በግ ስጠኝ፣ ስምንት አህያ ስጠኝ፣ ዘጠኝ ከብት ስጠኝ። በቃ ይሄ የድሮ የጋርዮሽ ነው። ካናዳን ሄደው ምንድን ነው ያሉት? በአንድ ጊዜ 25% ታሪፍ ጨምሬያለሁ። ምን ነው ካናዳዎች እኮ ንግድ በመካከላችን የሚደረገው ንግድ በህግና በህጉ መሰረት በውል መሰረት ነው እየሄደ ያለ። ድንገት ይሄን ነገር መቀየር አትችሉም አሉ ካናዳዎች። አይ እንችላለን አለ። ለምን? በመሰረታዊነት አሜሪካ መሬቱ ላይ ያለውን ነገር መለወጥ ስለማትችል ነው። ስደተኞች ይውጡ። ለምን ያለውን ሌላ ስደተኛ እንዳይመጣ ጥብቅ ክትትል ማድረግ ይቻላል። ያለ ስደተኞች ወደ ህጋዊ መስመር እንዲመጡ ማድረግ ይቻላል። ከዛ በኋላ በአገር ውስጥ የስራ ፈጠራውን ማስፋፋት እንደ ቻይና። ቻይና 1 ቢሊዮን ህዝብ ይዛ፣ ከ1 ቢሊዮን ህዝብ በላይ ይዛ ስራ አለ። ህንድ ውስጥ ስራ አለ። በቢሊዮን የሚቆጠር ህዝብ ይዛ ስራ አለ። አሜሪካ ህዝብ 400 እና 500 ሚሊዮን ህዝብ ይዘው ያለውን እንኳን በአግባቡ ስራ ሰርተው አገሪቱን የተለየ ከነበረችበት ከፍ ማድረግ። ለምን የነ ቻይና እድገት ለአሜሪካኖቹ መተት ነው የሆነባቸው። የህንዶቹ እድገት ለአሜሪካኖቹ መተት ነው የሆነባቸው። የራሽያኖቹ ለውጥ ለአሜሪካኑ መተት ነው የሆነባቸው። እነዚህ የሚሄዱበት ለውጥ በምን ፍጥነት እንድረስ አያውቁትም። አብዛኛው ኢኮኖሚያቸው በጦርነት በደም መፋሰስ ላይ እየተመረኮዘ ስለሆነ አቅማቸውን ለማሳየት የሚሞክሩት አሁንም በአፍሪካ ላይ ገና ኮንጎች እርስ በርስ እንዲጨፋጨፉ፣ ኢትዮጵያኖች እርስ በርስ እንዲጨፋጨፉ፣ ሩዋንዳዎች፣ አፍሪካ በሙሉ እርስ በርስ እየተጨፋጨፈ የአፍሪካን ንብረት የሚዘርፉበትን መንገድ ብቻ ነው የሚያመቻመቹት። ግን እንኳን ደግ አደረጉ ነው የምለው እኔ። ደግ አደረጉ። ራሳችንን ለባርነት ያጎበጥን እኛ ነው። ለባርነት አሁን አረጋይ እኔ ብታምኑም ባታምኑም በህይወቴ አሜሪካ ለመሄድ አንዱ ቀን ለሰኮንድ አስቤ አላውቅም። ምክንያቱም እነዚህ ሰዎች ከዚህ ውጭ ማሰብ እንደማይችል እርግጠኛ ስለሆንኩ ነው። ከዚህ ውጭ በአፍሪካውያን በምስኪኖች ደም ላይ እየነገዱ ለመኖር እኛ የገባንበትን ውጥንቅጥ እዩት እስቲ እዩት። ትናንትና አሁን ከግብፅ ጋር ተደዋወለ። ከዚህ በፊት ህዳሴ ግድቡን በቦምብ መምታት ትችላለች ብላል። ምትታ ምትት እስከ አፍንጫ የሞላ ውሃ አለ።
እንኳን ግብፅን እንኳን ሱዳንን ሌላውን ጠራርገው ወደ ፈለገበት ይዞ ይሄዳል። ሙተስ ልብ አላቸው። ለምን ገና ለገና የመንን ለመበዝበዝ፣ ሶሪያን ለመበዝበዝ፣ ፍልስጤምን ለማጥፋት፣ ለማውደም። ግብጾችም ደግሞ ይቅርታ ተመልካቾች ቆንጅዬ ሎሌዎች ናቸው። ቆንጅዬ ሎሌዎች። ግብፅ የነበራትን ታላቅነት ማስጠበቅ ስለማትችል ከአውሮፓና ከአሜሪካ የሚገኘው ፍርፋሪ ለማግኘት ሲባል የፍልስጤም ህዝቦች እንዲሞቱ፣ እንዲታረዱ፣ እንዲጎደሉ፣ እንዲጨፈጨፉ እድሉ ታመቻመቻለች። ስለዚህ ግብጾች ለአሜሪካ ያላቸው ሎሌነትን ተጠቅመው ኢትዮጵያን የመጉዳት እድላቸው በጣም ሰፊ ነው፣ በጣም ሰፊ ነው። እና እኛ ራሳችንን አንድነት መጠበቅ አልቻልንም። ባለቤት እንኳን ናቃ ጡር አይነቆነቅ ነው። የተናቅን ለራሳችን ራሳችን ያዋረድን ራሳችን ውስጥ እየተጨፋጨፍን እነዚህ ሰዎች የፈለገን አሻጥር ነገ 100% እርግጠኛ ነኝ ግብጾች በኢትዮጵያ ፖለቲካ ላይ ከፍተኛ ጫና በአሜሪካ በኩል ያመጣሉ። ምንም ጥያቄ የለው። ምንም ጥያቄ የለው። ለምን እነዚህ የጡት አባታቸው ነች። ለግብጾች አሜሪካ የጡት አባት ናለች። ስለዚህ እነዚህ በጡት አባትነትና በእንጀራ አባትነት ወዳጅነት የያዙ ሀገሮች ስለ ኢትዮጵያ ቅንጣት ታክሉም ደንታ አይሰጣቸውም። አሁን አሜሪካ ጦብሽ ላይ ነች ያለች፣ ጦብሽ ላይ የሚፈለገውን እድገት ከነ ቻይና እና ከነ ራሽያ ጋር ተወዳድረው ዓለም ላይ ያለውን ፉክክር ለማሸነፍ አይችልም፣ አይችልም። ስለዚህ ምንድን ነው የሚያደርጉት? ሜክሲኮ ላይ ታሪፍ ይጭናሉ፣ ካናዳ ላይ ታሪፍ ይጭናሉ፣ ቻይና ላይ ይጭናሉ። እንደ ድሮ እንደ የሰፈር ጉልቤ ነገስታት አሉ በዓለም ላይ ምድርን አንቀጥቅጠው ሲገዙ የነበረው። ስለዚህ አንተ 20% ግብር ትጨምራለህ፣ አንተ 30% ግብር ትጨምራለህ፣ አንተ 10% ወሳ በቃ አስገዳጅ ነው። በህግ አይመራቸው፣ ህግ አይመራቸውም። እና አቅማቸውን ሁልጊዜ ለማሳየት የሚሞክሩት አሜሪካኖችም ሆነ አውሮፓውያኖቹ በምስኪኖቹ በድሃኖች ነው። በድሃ አፍሪካ ለምንድን ነው የማትለወጥ? አፍሪካ ለምንድን ነው በ21ኛ መቶ ክፍለ ዘመን እንጀራ ብርቅ የሆነባት? አፍሪካ ለምንድን ነው? ለምንድን ነው? አሻጥር ነው። በደንብ የተቀነባበረ ስራ አለው። ህዝብ እንዲጎሳቀል የሚደረግበት ዓላማ አላቸው። የራሳችንን ሀብት ከጨረስን ደግሞ ወደ አፍሪካ እንሄዳለን። ደግሞ አረቡን ዓለም እናጠፋለን፣ እናወድማለን። ንቀዋል። የአስተሳሰባችን ደረጃ ከነሱ የበታች ከጥፍራቸው ስር እንደሆነን ያውቃሉ አሜሪካኖች ያውቃሉ። ስለዚህ ስለኛ ጉዳይ ዶንታ አይሰጣቸው። ስለዚህ ስለ አፍሪካ ጉዳይ ዶንታ አይሰጣቸው። ራሳችንን ከእንቅልፍ ካልነቃን ለእነዚህ ሰዎች ገና ለሚቀጥለው 1000 ዓመታት ባሪያ እንሆናለን። ባሪያ ጎንበስ ብለን እንደ ከብት ያርሱናል ገና። ምክንያቱም አልነቃንም። ኢትዮጵያ ውስጥ ስንት ሰው ነው አስቸኳይ እርዳታ ከአሜሪካ የሚረዳው? በሚሊዮን የሚቆጠር ሰው፣ በሚሊዮን የሚቆጠር ሰው ዩኤስኤድ እርዳታ ይሰጣል። ይሄ ድንገት ሲቆም የት ነው የምንገባው? አልተዘጋጀንም እኮ። ከልመና ለመላቀቅ ራሳችንን ሰው ለማድረግ የተሻለ ኑሮ ለመኖር አልሞከርንም። ስለዚህ ለምን ዋጋ አንከፍልም? ለምን አንንኮራተትም? ለምን አንሞትም? ለምን አንገሳቀሉ? ግድ ነው፣ ግዴታ። አልነቃንማ፣ አልተዘጋጀንማ። ስለዚህ በዚህ ባለ ሁኔታ አሁንም እነዚህ ሰዎች እኛን ከመጨፍለቅ ከማጎሳቀል ወደኋላ አይሉም። ጡንቻቸውን ለማሳየት እየሞከረ ያለ አሁን እንግዲህ ተመልከቱ። ቂም በቀል ደቡብ አፍሪካ ላይ ደግሞ ዛሬ ምንድን ነው ያሉት? አስተዳደሩ የበሰበሰ ነው፣ የረባ አይደለም ብለው ወደ ደቡብ አፍሪካ ፊታቸውን አዙሯል። ለምን? እስራኤልን በተባበሩት መንግስታት ድርጅት የከሰሰች ደቡብ አፍሪካ ስለሆነች ደቡብ አፍሪካን አሜሪካን ለማጥቃት ትሞክራለች። በእርግጠኝነት፣ በእርግጠኝነት ወደኋላ አይሉ። በእጅ አዙር ደቡብ አፍሪካኖችን ለማንበርከክ ከተቻለ መፈንቅለ መንግስት ለማድረግ ለነሱ የሚመቻቸውን ሰው ለማምጣት የማይፈነቅሉት ጉድጓድ የለም። የማይፈነቅሉት ጉድጓድ የለም። እና ማንም ለድሆች ጠበቃ እንዳይቆም፣ ማንም በሁለት እግሩ እንዳይቆም ለማድረግ፣ ለማናወጥ፣ ምድሪቱን ለማናወጥ የሚያደርጉት ሩቀት ነው። የሆነ ሆኖ የራሳችን ክፍተት፣ የራሳችን ጉድለት፣ የራሳችን ጥፋት ነው በእነሱ እንድንረገጥ፣ እንድንጎዳ፣ አንገት እንድንደፋ የሚያደርገን የራሳችን ጥፋት ስለሆነ እነሱን መለማመጥም ሆነ ማስገደድ የምንችልበት ሁኔታ ላይ አይደለም። ያለን አማራጭ መለማመጥና አንገታችን ቀና እስኪል ድረስ እግር እየሳምን ጉልበት እየሳምን መቀጠል ነው። ሌላ ምንም አማራጭ የለንም። ይሄ ሀሳብ ነው። ሀሳብ ሲመቻችሁ like እና share አድርገ በያላችሁበት ይመቻችሁ። Peace.